አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለን እኛ ጋር ሁሉ ሰላም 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 ብያለሁ። ክርስቲያን ወገኖቼ እንዴት ናችሁ? አላችሁ ወይ? አለን እኛ ጋር ሁሉ ሰላም ሰላማችሁ ይብዛልኝ። ዛሬ እንግዲህ እነዚህን ግብአቶች ለፀጉሬ ላዘጋጅ ብዬ በዛውም ለእናንተ ለምን አላሳያችሁም ብዬ አሰብኩኝ ማለት ነው። በሀሳቤ ከተስማማችሁ like፣ share፣ subscribe በቀጣይ ምን ምን እንደምሰራላችሁ ከፈለጋችሁ comment ላይ አድርጉልኝ ማለት ነው። እና እዚህ ጋር የበሰለ ሙዝ ነበረ። በጣም የበሰለውን ትቼ መካከለኛውን ለፀጉሬ መረጥኩት ማለት ነው። ለፊታችን መጠቀም እንችላለን፣ ግን እኔ ብዙም ለፊቴ እንትን አይለኝም። ግን ያው ችግር የለውም እጠቀማለሁ፣ አልጥለውም። ግን መካከለኛው እዚህ ላይ አረኩት ማለት ነው። እና እንቁላል ቀዩን የተጠቀምኩት ማለት ከቀዩ እንቁላል አስኳሉን ማለት ነው። እና በፀጉራችሁ ሩዝ እና ካሮት መዳም ቤት አይጠፋም። እንቁላልም ተልባም ብትሉ ብሩ ትንሽ ነው። ራሳችሁን ለመጠበቅ ምንም ብር ማለት ብዙ ብር የሚያስፈልገውና እንትን የሚል አይደለም ማለት ነው። ጊዜ የምናባክንለት ምናምን አይደለም። እየሰራን ራሱ ይሄን መስራት እንችላለን። ምሳችን እየሰራን ስራችን እየሰራን እየሄድን እየመጣን ይሄን አድርገን መጠቀም እንችላለን። ራሳችን ለመጠበቅ ምንም እንትን ጊዜ አይወስድብንም ማለት ነው። ለራሳችን ጊዜ ልንሰጥ ከፈለግን ማለት ነው። እና በመዳም ቤት አንዳንድ ነገሮች ቢጠፉም መግዛት እንችላለን። ኔስካፌ ለምሳሌ በአንዳንድ ቤት ላይጠፋ ይችላል። አሁን እኛ ጋር እኔ ገዝቼው ነው ያኔ ብዙ እነሱ አይጠቀሙም ማለት ነው። እኔ ግን ገዛሁት ማለት ነው። ማለት ብሩ ትንሽ ነው። ተልባም ብትሉ ብሩ ሩዝና ካሮት መቼም አይጠፋም። ሙዝም እንቁላልም አይጠፋም። እንቁላሉ ግን ያው በብዛት ነጩ ነው የሚጠቀሙት እነሱ። ግን እኔ ቀዩን ስለፈለኩኝ ቀዩን ተጠቀምኩኝ ማለት ነው። ቀዩ ነው አሪፍ ማለት ነው። ከቀዩ እንቁላል የውስጡን ቀዩን ማለት ነው የምጠቀመው እኔ እና አፋጠንኩባችሁ መሰለኝ ወሬውን። እሺ ይሄ ሩዝ ካሮት ፍቄ ምናምን የቀቀልኩት ለፀጉር አሪፍ ነው። ሩዝ አንደኛ ብዛት ያመጣል፣ አሪፍ ነው ለፀጉራችን ማለት ነው። ካሮቱ ደግሞ ፀጉር ያሳምራል፣ አሪፍ ነው ለማሳደግ ማለት ነው። ሙዝም አሪፍ ነው። አቮካዶ የትኛውም ነገር መጠቀም ትችላላችሁ። በአብሽ ውሃ መፍጨት ትችላላችሁ። ግን በተልባ ውሃ ልፈጨው ነው ማለት ነው። ሩዙን፣ እንቁላሉ፣ ሙዙን ማለት ነው። እዚህ ጋር ደግሞ ያው ኔስካፌ ነው ይሄኛው ነው ማለት ነው። ቡና ለፊቴ ቀንሼው ነው ለፊቴ በዛውም እስቲ ለፊቴ እሰራለሁ ማለት 2 ቀን 3 ቀን ካቆዩት በኋላ እንትን ይለኛል ثلاجة ውስጥ ባረገውም ማለት ነው ከፍሪጅ ውስጥ። እና ይሄ ሁለቱን ጠቅመዋለሁ። ማር ጨምርበታለሁ። ማር ከስኳር ነፃ የሆነውን ማለት ነው። እና እሱን አድርጌ ለብቻው ፈጨዋለሁ። የፊቴ ግል መውጣት አለበት ማለት ነው። ይሄ normal ቅባት፣ ማንኛውም ለፀጉራችሁ የተስማማቸውን ቅባት የሚስማማችሁን ቅባት ማድረግ ትችላላችሁ ማለት ነው። ያው ብዙ ቦታ ታያላችሁ። በእርግጥ ግን እኛ የመዳም ቅመሞች ለራሳችን የምናደርገው ነገር ለምንድን ነው እንትን የሚለን? ለምንድን ነው የሚከብደን? ለራሳችን የሆነ ነገር ለማድረግ ለምንድን ነው የሚከብደን? ብርም ይሁን ምንም ይሁን ማለት ነው ለራሳችን የምናደርገው ነገር በጣም ይከብደናል። እና እኔ ብዙ ጊዜ እመለከታለሁ ማለት ነው። የሆነ ነገር ስንገዛ ራሱ ወይኔ ይሄን ያክል አወጣው፣ ወይኔ ይሄን ያክል ጨረስኩ፣ በቃ በማንኛውም ነገር እኮ ነው ያ እኽቲ ያኒ እኛ ስንኖር እኮ ነው ብር የሚኖረው ሲጀምር ማለት ነው። እኛ ስንኖር ነው ብር የሚኖረው ሁሉም ነገር። እስቲ በዛም ላስጎበኛችሁ። ማድቤቱ አያችሁታ፣ የሶስት መዳም ማድቤት ነው የሚመስለው ማለት ነው። የሶስት መዳም ማድቤት ቢስሚላ ማሻአላህ። እና ከውስጥ ራሱ አለ እና አገር ቤት የሚሆን የትም ይሁን ይሄ ራሱ ሌላኛው ማድቤት ነው። ስንት ፍሪጅ እንዳለ ብታዩ፣ ስንት ፍሪጅ፣ ስንት ከቁመቴ የሚበልጠው ድስት ነው ያለው። ያው አዙማ ሲሰራ ስንት ፍሪጅ ከውጭ ራሱ ፍሪጅ አለ። ይሄ ሁሉ شبكة አዙማ ሲሰራ እቃው በቃ ተውት ብቻ አልሐምዱሊላህ ያልፋል። የማያልፍ ቀን የለም። እኛ እንኑር ብቻ እና ለመኖራችን እኛ ደግሞ ተስፋ የምናደርገው ለራሳችን የሚያስደስተን ነገር ማድረግ፣ ለራሳችን የምናደርገው ነገር አያሳዝነን። በእውነት የመዳም ቅመሞች በተለይ ለራሳችን የምናደርገው ነገር አያሳዝነን፣ አያሳዝናችሁ ማለት ነው። ከኔም ጭምር እኮ ነው። ብዙ ጊዜ እመለከታለሁ፣ ራስ በራሴ ይገርመኛል። በቃ አሁን አሁን ሳስበው ግን እኛ ስንኖር እኮ ነው ሁሉ ነገር የሚኖረው አይደል እንዴ? ለራሳችን የምናደርገው ነገር አያሳዝነን። በቃ ለሌላውም normal እንደምናደርገው ለራሳችን ማንኛውም ነገር ብናደርግ ያስደስተናል እንጂ እድሜ ይጨምራል። መደሰት ባለሽ ነገር መደሰት እድሜሽን ይጨምራል፣ ደስታን ይሰጥሻል። ብዙ መዳም ቅመሞች የምትታመሙት የምንታመመው ራሳችንን ስለማንጠብቅ ነው ማለት ነው። እና ራሳችንን እንጠብቅ፣ ራሳችሁን ጠብቁ ባላችሁ ነገር። ይሄ በዚህ ተልባ አሁን ግማሹን ለፀጉሬ ባረገው ግማሹን በዚህ በተልባ ውሃ ነው ይሄን የምፈጨው ማለት ነው። ማስቀረት እንችላለን። ዝም ብለን ለፊታችን መጠቀም እንችላለን። ይሄን ራሱ ከፈለግን መብላት እንችላለን። ከፈለግን ደግሞ ለፊታችን መጠቀም ዝም ብለን ሳንፈጨው ማለት ነው መጠቀም እንችላለን። ያው ማንኛውም ቅባት አረጋለሁ፣ እኔ normal ቅባት አረጋለሁ። ግን ዋናው ነጥብ ማለት ነው ይሄን ከተቀባው በኋላ እኔ ፀጉሬን በሻምፖ አይደለም የምታጠበው ማለት ነው። መጀመሪያ ላይ ሻምፖ ታጥቤ ከጨረስኩለት በንጹህ ፀጉር ላይ ነው ይሄ የምንቀባው። ምክንያቱም ለፀጉሩ ጭንቅላታችን ቆዳችን ላይ ንጹህ እንትን ቆዳችን ንጹህ ምግብ ይሄኛውን እንደ ቫይታሚን ይሆንለታል ማለት ነው ለቆዳችን። ገባችሁ? ይሄኛውን ደግሞ ምን ልታደርጊ ነው ያቀረብሽው ካላችሁኝ፣ ይሄ ፀጉሩን ማሳጅ እየተቀባችሁም ሊሆን ይችላል፣ እየታጠባችሁም ሊሆን ይችላል። በዚህ ማሳጅ ታረጋላችሁ ጭንቅላታችሁን እንደዚህ ቀስ እያረጋችሁ እንደ ማሳጅ ማለት ነው። ማታ ማታ ስተኙ ብዙ ጊዜ እኛ መዳም ቅመሞች ስንተኛ በቃ ስራ የሚበዛብን፣ በተለይ ስራ የሚበዛብን ከዋልንበት ልብስ ምንተኛ ሁላ አለን ማለት ነው። ከመድከማችን የተነሳ ብቻ ግን አላህ ይዘንልን ማለት ነው። እና እራሳችሁን ማሳጅ አድርጋችሁ ታጥባችሁ በተለይ ተቀባብታችሁ በቃ ሌላውን ባትችሉ ራሳችሁን እንትን ማሳጅ አድርጋችሁ ጭንቅላታ ፀጉራችሁን አበጥራችሁ በሁለትም ይሁን በሶስትም ብታረጉት አሪፍ ነው ማለት ለራሳችሁ አሪፍ ነው። ጠዋት ስትነሱ ቀለል እንደሚል ብታዩ በቃ ብዙ ነገር የሚሰራ ነገር አለ። እና እኛ ስንኖር ነው ብር የሚኖረው። በቃ በአጠቃላይ ለራሳችን የምናደርገው አያሳዝንም። በቃ በተለይ የመዳም ቅመሞች ማለት ነው። በተለይ ወላሂ እኔ ብዙ ጊዜ እመለከታለሁ። ወላሂ በጣም ነው የሚገርመኝ እንዴት ለሰው እየኖርን እንዴት ለራሳችን መኖር ያቅተናል? ሀቂቃ ማለት ነው። ብዙ ሰው ታመመ እንደዚህ ኩላሊት ምናምን የሚባለው እኮ በቅጡ እኮ ተነስተን ቁርስ አንበላም። አሁን እኔ ልናገር እንጂ እኮ ልክ ስነሳ ቁርስ አያስፈልገኝም ወይ ውሃ ጠጣለሁ ምናምን፣ ቀጥታ ወደ ስራ ነው የምገባው። በቃ ትንሽ ስሰራራ ነው በቃ ልበላ ራሱ የሚከፍተኝ ማለት ግን እንደዛ ትክክል አይደለም። ቢያንስ ውሃ የምንጠጣ የሆነች ነገር ቀምሰን ብንሰራ በኋላ ላይ ደግሞ ይከፍተናል ማለት ነው። እና ዛሬ ቪዲዮ ይሄንን ይመስላል። ዋናው መልእክቴ ደግሞ የመዳም ቅመሞች ለራሳችሁ የምታደርጉት አያሳዝናችሁ፣ ራሳችሁን ጠብቁ በቻላችሁት መጠን። አንዳንድ መዳሞች አሉ እንደዚህ ለራሳችሁ ጊዜ ስትሰጡ አንቺ ራስሽን ልትንከባከቢ ነው የመጣሽው ወይ ያንን ስራ ረስተሽ ጭንቅላትሽ ምንድን ነው የሚያስበው ምናምን ብላ የምትቆናቆን መዳም ትኖራለች ደግሞ አለች of course በስ እሷ በሌለችበት መሰለን በተኛችበት በወጣችበት ስራችሁን ስትሰሩ ካሜራ ከሌለ ካሜራም ካለ ከመደበቅ ግልጹን ተናግሮ አይ እንደዚህ እንደዚህ ነው ክፍላችሁ ማድረግ ይቻላል። ወላሂ የራሳችን እኛ እንትን ካልንበት ምንም እንትን ማናስተካክልበት ነገር የለም፣ ለራሳችን የሆነውን ነገር ማለት ነው። እና እንደዛ ነው እላችኋለሁ ቤተሰቦቼ። Like እና like፣ share፣ subscribe እንዳይረሳ። እወዳችኋለሁ። በዚሁ መልኩ ማድቤቴን አሳይቻችኋለሁ። እንግዲህ በያላችሁበት ላይ ይጠብቃችሁ፣ ክፏችሁን አያሰማኝ፣ አላህ ይጠብቀን። ለሀገራችን የአብቃን፣ ሀገራችን ሰላም ይሁንልን ኢንሻአላህ። እና like አድርጉኝ ውዶቼ፣ አይከፈልበትም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።